የአማራ ብሔራዊ ክልላዊ መንግስት በሕግ ማስከበርና በህልውና ዘመቻው የላቀ አስተዋጽኦ ላበረከቱ 2197 የአማራ ክልል ፖሊስ አባላት ከማዕረግ እድገት እስከ የምስክር ወረቀት እውቅና ሰጥቷል።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በተገኙበት በዚህ መርሃ ግብር ላይ ለሶስት ክፍለ ጦሮችና 12 ሻለቃዎች የአይነት ሽልማት እንዲሁም እውቅና ጭምር ተሰጥቷል።
የአማራ ብሔራዊ ክልላዊ መንግስት ያዘጋጀው ይህ መርሃ ግብር በሕግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ መልእክት ነው የተካሄደው።
በስፍራ የሚገኘው ባልደረባችን ጸጋዬ ወንዶሰን ተጨማሪ መረጃዎችን ሊያደርሰን አሁን በቀጥታ መስመራችን ላይ ይገኛል። እንደምን አለህ ጸጋዬ? መረጃዎችን መቀጠል ትችላለህ።
በጣም አመሰግናለሁ ሳራና ኃይለ ኢየሱስ። እንግዲህ ዛሬ የነበረውን መድረክ አጠቃላይ ቀደም ሲል እናንተም በመግቢያችሁ ላይ እንዳነሳችሁት በቀደም ሲል በነበረው የሕግ ማስከበርና የህልውና ዘመቻ የአማራ ክልልም በተለይ ከጥቃት ከፈጸመው ሽብር ቡድኑ ህወሓት ያው ተጎጂ መሆኑ ይታወቃል። እንግዲህ የሽብር ቡድኑ ህወሓት ኢትዮጵያን የማፈራረስ እንዲሁም ደግሞ ክልሉን የማተራመስ እቅድን ይዞ ሲንቀሳቀስ በዚህ የህግ ማስከበርና የህልውና ዘመቻ ውስጥ በአካባቢው ያሉ የጸጥታ አካላት ከፍተኛ የህልውና ዘመቻውን ሲያቀጣጥሉ፣ ሲመክቱ፣ ሲከላከሉ፣ ሲያጠቁ እንደቆዩ ይታወቃል። ዛሬም እነዚህን የጸጥታ አስከባሪ አካላት እውቅና የመስጠት እንዲሁም ደግሞ እነሱን የማመስገን ፕሮግራም ነው የነበረው። እንግዲህ በዚህ ፕሮግራም ወደ 2197 የሚሆኑ የአማራ ክልል የፖሊስ አባላት እውቅና ተሰጥቷቸዋል ወይም ደግሞ ምስጋናን እንዲያገኙ ሆነዋል። እነዚህ ከዚህ በተጨማሪ ደግሞ በዚህ በጦርነቱ ምክንያት በተፈጠረው የክልሉ አዲስ አደረጃጀት በልዩ ኃይል ስር ያሉት ሶስት ክፍለ ጦሮቹና 12 ደግሞ የሚሆኑ ሻለቃዎች የአይነት ሽልማት ተሰጥቷቸዋል። እንግዲህ ዛሬ በባህር ዳር ከተማ በተካሄደው በዚሁ የህግ ማስከበር ዘመቻ ላይ ላቅ ያለ አስተዋጽኦና ሽልማት የተሰጣቸው እነዚህ አካላት በዋናነት ምስጋናና እውቅና የተቸራቸው አንድም እንደ ሀገር የተፈጠረውን የህልውና ስጋት ስለመከቱ፣ ከዛ ባለፈ ደግሞ ክልሉም የተጋረጠበትን ፈተና እንደዚሁ በብቃት እንዲቋቋም ከፍተኛ ሚናን ስለተጫወቱ ነው ተብሏል። እንግዲህ ወደ 2197 ከሚሆኑት ይኸው እውቅና ከተሰጣቸው ውስጥ ወደ 1400 በላይ የሚሆኑት የማዕረግ ሽልማት ተሰጥቷቸዋል። እስከ ኢንስፔክተርነት ከዛም ባለፈ ኮሚሽነርም የመሆን እድልን ያገኙ ወይም ደግሞ ይሄው ሽልማት የተሰጣቸው የጸጥታ አስከባሪ አካላት አሉ። ከዛ ባለፈ ደግሞ ቀሪዎቹ የምስክር ወረቀት፣ የደሞዝ እርከን ጭማሪ እንዲሁም ደግሞ የሜዳሊያ ሽልማትም የተሰጣቸው ናቸው። እንግዲህ የዛሬውን ስነስርዓት በተመለከተ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ሀሳብን የዚህን ፕሮግራም ዓላማ ሲናገሩ እንደጠቀሱት ይሄ ፕሮግራም በዋናነት ሲካሄድ አሁንም የሽብር ቡድኑ ህወሓት ጥቃት ለመፈጸም ተደጋጋሚ ሙከራዎችን፣ ዛቻዎችን፣ እንቅስቃሴዎችን እያደረገ ይገኛል። ስለዚህ ይህ የማበረታቻ ቀደም ሲል የጸጥታ አስከባሪ አካላቱ የህልውናውን የሀገርን ህልውና መመከት ላይ ላበረከቱት አስተዋጽኦ ምስጋናና እውቅና የመስጠት ስራ ቢሆንም ለቀጣይም ሂደት እንዲዘጋጁ የማድረጊያ ስለመሆኑ አጽንኦት ሰጥተው ተናግሯል። ከዛ ባለፈ ግን ይሄ ድልና አሸናፊነት የተገኘው የጸጥታ ኃይሉ እንዲሁም ደግሞ የሌሎች ክልሎች የልዩ ኃይል አባላት፣ ባለሀብቱ፣ ምሁራን፣ ጋዜጠኞች፣ ሌሎችም በርካታ አሁን ዘርዝሬ የማልጨርሳቸው በርካታ አካላት በጋራ ርብርብ ሚናቸውን ስለተወጡ እንደሆነ እንደዚሁ ጠቅሰዋል። ለቀጣዩ የቤት ስራችንም በተለይ የሀገርን ህልውናና አንድነት ለመጠበቅም መዘጋጀት አለብን ሲሉ እንደዚሁ ተናግረዋል። ከዛ ባለፈ ግን በዚህ መድረክ ላይ ቀደም ሲል በመግቢያችሁ እንደጠቀሳችሁት ያው የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንም ተገኝተው ነበር። እርሳቸውም የዛሬውን መርሃ ግብር በተመለከተ ንግግር አድርገዋል። በንግግራቸው በነገራችን ላይ ኢትዮጵያ አሁንም ህልውናዋን የሚጠብቅላት ለህልውናዋ ሲል ግንባሩን አስቀድሞ የሚሰጥ አካል አለ። ይሄንንም ያየንበት ይሄንን ግንባር ቀደም ሆነው እንደዚሁ ከፊት ተሰልፈው ይሄ ድል እንዲመጣ መስዋዕት የሆኑትንም የምናመሰግንበት ነው ሲሉ ከዚህ በኋላ ባለው ጊዜም እንደ ሀገር ኢትዮጵያውያን አንድነታችንን ጠብቀን የምንሄድበት ሊሆን ይገባል። በተለይ የተለያዩ የሃይማኖት አክራሪነትን የሚያንቀሳቅሱ የድንበር ላይ ወይም ደግሞ የአጎራባች አካባቢዎችን ግጭትና ለመረጋጋት ለመፍጠር የሚንቀሳቀሱ አካላትን መቋቋም ላይ በጋራ ልንሰራ ይገባል። ለመሰል አጋጣሚዎችና ለመግባባቶች ክፍተት ልንፈጥር አይገባም ሲሉ እንደዚሁ ንግግር አድርገዋል። ከዚህ ባለፈ ግን የኢኮኖሚና የዋጋ ንረቱንም መሰረት አድርገው ዜጎች የተሻለ ኑሮ እንደዚሁ እንዲያገኙ ሁላችንም በጋራ መስራት እንዳለብን ንግግር አድርገዋል። ከዛ ባለፈ የዲያስፖራውም እንደዚሁ ቀደም ሲል በህልውና ዘመቻ ወቅት እንዲሁም ደግሞ የኢትዮጵያን እውነታ በማስረዳት በኩል ላበረከተው እንደዚሁ የኢትዮጵያን እውነታ የማሳወቅ እንቅስቃሴም ምስጋናቸውን አቅርበዋል። አሁንም ግን ልክ ቀደም ሲል የአማራ ክልል ፖሊስ ኮሚሽን ኮሚሽነር የተናገሩት ህወሓት አሁንም የጠብ አጫሪ እንቅስቃሴን እያደረገ ነው የሚለውን ንግግር እሳቸውም አጽንኦት ሰጥተውት ጠብ አጫሪ እንቅስቃሴ እያደረገ መሆኑ የትግራይ ህዝብም እንዲሁም ዓለም አቀፉ ማህበረሰብም ተረድቶ ይበቃል ሊለው ይገባል የሚል እንደዚሁ ሀሳብን አንስተው፣ ነገር ግን ኢትዮጵያውያን አንድነታቸውን ጠብቀው የሀገርን ህልውና ማስጠበቅ ላይ አሁንም የቤት ስራዎች አሉባቸው። ስለዚህ ለዚህ ደግሞ ሁሉም ማህበረሰብ ቆርጦ ሊነሳ ይገባል የሚል መልእክትን አስተላልፈዋል። እንግዲህ ይሄ ፕሮግራም ነገም የተለያዩ የማህበረሰብ ክፍሎችን ያው ቀደም ሲልም ጠቅሼዋለሁ፣ የሀገሪቱ ህልውና ተጠብቆ እንዲቆይ የተለያዩ አካላት ፋኖና የፋኖ አባላትና አመራሮችም እንደዚሁ ሚናቸው ከፍ ያለ ነበርና እነሱን ጨምሮ ሌሎችም የማህበረሰብ ክፍሎችን እውቅናና ምስጋና የመስጠት ፕሮግራሙም በነገው እለት ይካሄዳል። እሱንም በቀን የዜና ሰዓታችን ወደ ተመልካቾች የምናደርስ ይሆናል። ለአሁን የያዝኩት መረጃ ግን ይህን ይመስላል። ኃይለ ኢየሱስና ሳራ ወደ እናንተ።
ከባህር ዳር ባልደረባችን ጸጋዬ ለመረጃዎች ከልብ እናመሰግናለን።